ኤፉዬና ናታን ትናንትና እንግዲህ ሲመኙት የነበረው፣ በተለይ ኤፍራታ ስትመኝ የነበረውን ጊዜ እንግዲህ ከናታን ጋር እያሳለፈች ነበረ። እውነት ደስ ይላል ማለት ነው። እንዳለቀሰችም እንደደማችም አልቀረችም። መጨረሻው ይመር እንጂ እንግዲህ ትናንትና እያሳለፉ ያሉት ነገር ደስ ይል ነበር። ሉሊትና ቤዛም እንግዲህ ሰክረው ሰከረም ሰከረም ሲጫወቱ ነበር ክላሳቸውን ዘግተው። እንትና ማናትች ቤዛ በጠርሙስ ይዛለች፣ ያቺ በብርጭቆ። አይ እናቴ እየተሳሳቁ እንደው ይሉታል አልኳቸው። ወይኑ እንግዲህ መጨረሻው እንደሚሆን አላውቅም። ኤፍራታን ልታስገድላት ያው ብር ከፍላ ጨርሳለች ቤዛ። ሌሎቹን ደግሞ ለማሳገት እየሞከረች ነው። ማለትም ጽዮንን፣ ገነትን ልታሳግታቸው እየሞከረች ነው ማለት ነው። እንግዲህ ፈጣሪ የሆናቸው። ያፊትን እንግዲህ ቢኒ ቤት ድረስ ሄዶ አስጠነቀቀው። ከናታን ራቅ፣ ናታን ምስኪን ልጅ ነው፣ ምን አድርግ እያልከው ነው? በህይወቱ በጣም ብዙ ስቃይ አሳልፏል ልጁ፣ ተወው። እምቢ ካልክ ግን ከኔ ጋር ነው ጦርነቱን የምትጀምረው አለው። ስለዚህ ኤፍራታን መቼም አልተዋትም። ኤፍራታን የራሴ ማድረግ ነው የምፈልገው፣ ምክንያቱም አፈቅራታለሁ አላለም። መቼም ፍቅር ይዞ አይደለም ሲጀመር ሊበቀላት ፈልጎ እኮ ነው ለመበቀል እንጂ ፍቅር ከኤፍራታ ይዞት አይደለም ያፊት ማለት። ምክንያቱም ሊበቀላት አንደኛ ብዙ ማስረጃዎች ይዛለች። ሁለተኛ ደግሞ ያንን ጊዜ ቤት ውስጥ ያገታት ጊዜ እግሩን ወቅተዋለች፣ በወንበር ራሱን መታዋለች። በጣም ብዙ ነገር ያንን ሊበቀላት አስቦ እንጂ ወይ ወዷት ወይ አፍቅሯት አይደለም ማለት። ልክ ቤዛን እንዳላት እኔ እኮ አፍቅሬሽ ምናምን ነገር አይደለም እያላት ነበር ያን ጊዜ አላያቸውም ቤቱ የሄደች ጊዜ። ስለዚህ ቤዛም እንግዲህ እርጉዝ ነኝ አርግዣለሁ እያለች ነበረ። አሁንም ከያፊት አርግዛ የእሱን ልትል እኮ ነው። ያፊት ነው አሁንም ሄደሽ ያፊት ጋር አድረሽ የለ እንዴ? አንድም ቀን ከተጋባን ጀምሮ አንድም ቀን ከሱ ከኔ ጋር ተኝቶ አያውቅም ምናምን እያለች ነበር እኮ። አታፍርም እንዴ ደግሞ ስትሰክሪ በቃ የምታወሪውን እንኳን አታውቂውም እንደ ቤዛ። እንግዲህ ጓደኛዋም ያቺ የቤዛ ጓደኛም እንደዛ እንኳን መድኃኒቱ ውስጥ ሆኖ እንኳን ራሱ አንድ ቀን ኤፍራታን ማሰብ አቁሞ አያውቅም። ለኤፍራታ ያለው ፍቅር፣ ለኤፍራታ ያለው በቃ ሁሉ ነገር ምናምን እያለቻት አናደደቻት ማለት ነው። ቤዛ ብው ነው ያለችው። አሀ ያ ማለት አንቺን አያፈቅርሽም ማለት ነው፣ አንቺም ለነሱ እያገዝሽ ነው እያለቻት ነበር ጓደኛዋን ማለት ነው። አይ ለእነሱ ማገዝ ሲሆን እውነታውን እየነገርኩሽ ነው አለቻት ማለት ነው። ከዛ በኋላ መሽቶብኛል ሄድ ብላ ሄደች ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ሐረግ ድራማ ትላንትና ናታንና ኤፉዬ እንግዲህ ደስ ሲሉ የእውነት በጣም ነው ደስ የሚለው። በተለይ ገነት በቃ ደስ አላት፣ ደስታዋን መቆጣጠር አልቻለችም። እሷም ስትናፍቀው የነበረው ጊዜ ነው። ግን እሷ እንደዚህ አልጠበቀችም ነበረ። ሁላቸውም ለየፊናቸው የተኙ መስሏት ነበር። ግን ያው ለቁርስ ልትቀሰቀሳቸው ስትመጣ፣ ልትቀሰቀሳ ስትመጣ ልጇን ናታን አለ ማለት ነው። እያወሩ እያወሩ በዛው እንቅልፍ ይዟቸው ለሽ ብሏል ማለት ነው። እነሱ ጽዮንን ወደ እነ ቤዛ ክፍል ላከቻት። እናትየው ደግሞ ወደዚች መጣች። ያየችው ግን አስደሰታት። ወይ የኔ እርግቦች ምነው ልብሱን እላችሁ ለጣል ብታደርጉ ምናምን እያለች በቃ ደስ አላት፣ ደስ አላት የእውነት። እና እንግዲህ እሷን ሲያይ ናታን እንደነገጠ ማለት ነው። ገንዬ መጣሽ እንዴ? ያወራን እኮ በዚሁ እንቅልፍ ይዞን ሄደ ሲል ደስ ትላላችሁ ምናምን አለች። በቃ ደስ አላት ማለት ነው። እንግዲህ ያው እንትና ኃይለኛ ጭንቀት ውስጥ ገብታለች ገነት ማለት ነው። አሁን እናትሽ እኔ መሆኑን ብታቂ ምንስ ይሰማሽ ይሆን? ምንስ ትሆኝብኝ ይሆን? እኔ ፊት ለፊትሽ የቆምኩት ያንቺ እናት ነኝ። ከዳጊ ጋር ደግሞ የአንድ እናት የአንድ አባት ልጆች መሆናቸውን ብታውቁ እንዴት ነው ምናምን እያለች ነበር፣ እውነት ለመናገር ማለት ነው። እና ብቻ ገንዬ ምን ሆነሽ ነው? ፊትሽ እኮ ኮስተር ፈታ ኮስተር ፈታ እያለ ነው አለቻት። አልኩ እንዴ ምናምን እያለች እንዴት አወቅሽ ስትላት አይ ፊትሽ ያስታውቃል ምናምን ስትላት እንግዲህ ያው ትነግራታለች። ምክንያቱም ያ ፊት ሲታሰር ሁሉንም ነገር እነግራታለሁ፣ እናቷ እንደሆንኩኝ እነግራታለሁ። አሁን ግን ብነግራት በመከራ ለመከራ መደራረብ ስለሚሆን ያው ትደሰታለች ብዬ አስባለሁኝ። ግን ያፌት ሲታሰር ይሻላል። እውነቷን ነው። ያፌት ግን ይታሰራል ብላችሁ ታስባላችሁ? እኔ እንጃ አላውቅም። እኔ እንጃ። ያፌት መቼም ናታንን ሊተወው አይችልም። ናታንን ሊበቀለው ነው የሚፈልገው። ለምን አላውቅም። እኔ በቃ እሱ ህይወቱ ብስቅልቁል ብሎ ሲሰቃይ ማየት ነው የምፈልገው።
የምፈልገው አለ። የናታን አባት እኔ ያፌትን በድሎት ይሁን ከቤተሰቦቻቸው እናቴ አልቅሳለች። የኔ እናት አልቅሳ መቼም ዝም አልልም ይመስለኛል። የናታን አባትና የያፌት እናት ጥለኛ የሆኑ አላውቅም። እንደዛ በቃ አላ እና የኤፍራታንም አባት የገደለው እሱ ነው። ያቺ ብሌን የምትባል ጓደኛዋ እሷ ናት በር ከፍታ እንዲገባ አድርጋ አባቷን ያስገደለችባት ማለት ነው። ከአስመሳይ ጓደኛ አላህ ይጠብቃችሁ። እንግዲህ ኤፉዬ ሁሉንም ነገር ለናታን ነግረዋለች፣ ምን እንዳደረጋት፣ እነሱ ቤት አግቷት እንደነበረ በቃ ብዙ ነገር ብዙ ነገር ማለት ነውና ናታን የእውነት ያሳዝናል። ይሄ ሁሉ ግን በየዋነቱ አያችሁ አይደለ? ለሰው ባለው እምነት ሰዎችን በቃ ሁሉ ነገራችሁን ሰጥታችሁ ስታምኗቸው ግን ቤት ጋር ሆነው እንደሚዋጉ አታውቋቸውም። የጭቃ ውስጥ ሾካውን ጭቃ ውስጥ ሾክ ይታያል አይታይም አይደለ? እንደዛ ነው አስመሳይ ሰው ማለት ነው። እና በጥርሱ እየሳቀ ይቀብራቸዋል። ያፌት ደግሞ እኔ ያለሁልህ ወንድሜ፣ እኔ ከጎንክ ነኝ፣ ጓደኝነት ለመቼ ነው ምናምን እያለ እየደለለው በጎን ግን ሌላ ስራ እየሰራ ነበረ። አስመሳይ ሰው ማለት ነው። እና ቢኒ እንግዲህ ቤት ድረስ ሄዶ አስጠነቀቀው ማለት ነው። ከኤፉና ከናታን ህይወት ውስጥ ውጣ፣ ምን ያደርጉ ልጆቹ ህይወታቸውን ይኖሩበት። ኧረ እባክህ ጨረስክ፣ ቀጥ ብለህ ውጣ ከቤቴ ሲለው አይ እኔ እወጣለሁ ግን ልንገርክ ብዬ ነው። አይ የምትል ከሆነ ጦርነቱ ከዛሬው ይጀምራል ብሎታል። እንግዲህ እኔ ኤፍራታን መቼም አልተዋትም። የፈለገ ነገር ቢመጣ ኤፍራታን የራሴ ማድረግ ነው የምፈልገው። ስለዚህ ያ ማለት ናታንን ለማሰቃየት ፈልጎ ማለት ነው። ናታን ደግሞ በጨረቃዋ የመጣበትን ህይወቱን ይሰዋል ማለት ነው። እንግዲህ እንደዛ ብለው ተለያዩ። ቢኒም ከዛ ከወጣ በኋላ ስልክ ደውሎ ስራውን ተስማምቻለሁ ለነሱ ለናታንና ለኤፍራታ ስል ምንም ከፍላለሁ መስዋዕት ብሏል። እንግዲህ ያፌት እንግዲህ ቀንህን ጠብቅ ማለት ነው። እና ኤፉዬም ለናታን ሁሉንም ነገር ነገረችው ማለት ነው። መኪና ውስጥ እኮ ያኔ እኔ ዞሮብኛል፣ ግን ደግሞ ምን እንደሚልሽ አላቅም አላስታውስም። ግን ያስታወስኩትኝ እና የሰማሁት እህቱን የናታንን እህት ከሴቶቹ ጋር ቀላቅላቸዋለሁ ከዛም ብዙ ብር ይከፈለኛል ሲል ነው የሰማሁት። ምንድን ነው ያስፈረመኝ ስላት አይ እሱን ተወውና ምናምን ስትለው ጨረቃዬ ኤፉዬ ርዕስ አትቀይሪ ምንድን ነው ያለች ስላት አይ እሱ እኮ እኔን ሊያገባ ይፈልጋል እና ያስፈረመኝ ደግሞ የጋብቻ ወረቀት ነበር ስትለው ብድግ አለ ማለት ነው። እና ያፌት ማለት እንግዲህ ራስ ወዳድ ነው። በ11 ዓመቴ በሴቶች ተደፍሬያለሁ አለ። ፈጣሪ ትዕግስቱ ስጠኝ። ሴት ልጅ ወንድ ይደፍራል እንዴ? አዎ ሴጣን ጆሮ ይደፈናል። አቁም እኔ እንግዲህ ምን አይነት ጊዜ ላይ እንደደረስን አላውቅም። ያም ይሁን ይሄ ግን ናታን ምን የሚያደርገው ነገር የለም እኮ። ለምን ናታንን ሊበቀለው እንደሚፈልግ ራሱ ግራ ገብቶኛል በእውነት። ትኩረቱ ሁሉ ናታን ላይ ነው ያለው። ናታንን አሰቃይቶ ገሎ ኤፍራታን የራሱ ሊያረጋት ይሁን፣ ያ ደግሞ አይሳካም። እሷም አንገቷ ይቆረጣል እንጂ ከአንተ ጋር ልትሆንም አትችልም። ግን እኔ አሁን የፈራሁት ቤዛ የሆነ ነገር እንዳታደርጋት ፈራው ማለት ነው። ማለት ገንዘብ ከፍዬ ጨርሻለሁ ምናምን ብላለች። በነገራችን ላይ ኤፍራታ አንድ ነገር ከሆነች ድራማውም ራሱ ያስጠላል። ስለዚህ የድራማው ድምቀት እሷ ስለሆነች ምንም ነገር ልትሆን አትችልም። ምናልባት ያፊት ቤዛ የሆነ ነገር ሊገጥማቸው ይችላል፣ ሉሊት ማለት ነው። እነሱ የሆነ ችግር ሊገጥማቸው ይችላል እንጂ ምክንያቱም አያስፈልጉም፣ ስለማያስፈልጉ እነሱ መወገድ አለባቸው። ግን ኤፍራታ እና ናታን፣ ጽዮን፣ ቢኒ፣ ገኒ፣ ዳጊ እንደዛ ነገር መሰለኝ እንግዲህ ብቻ የድራማው ድምቀት እና ዳጊዬም እንግዲህ እህቱ ጋር መጥቷል። እናቱ እንግዲህ ገኒ የዋህ ናት እኮ። አይ እናት ግን እናት እኮ የእናት አንጀት ግን የምሬ ነው የምላቸው። ምስኪን አይ ለልጆቻቸው ያላቸው ፍቅር እኮ ብቻ ከባድ ነው። እንግዲህ ኤፉዬ መጨረሻሽን እንደው ፈጣሪ ያሳየን፣ ፈጣሪ ይጠብቅሽ ከዚች ከመርዝ ማለት ነው፣ የመርዝ ጓደኛ። እሷ ግን ታስብላታለች። ገብቷቸዋል አይደለም? ምንም እንድትሆን አልፈልግም፣ እህቴ ናት። ምንም እንኳን አይደለም ቤዛ ያፊት ራሱ እንዲሞት አልፈልግም አለች ማለት ነው። ይሄ ማለት የዋነቷን እያሳየች ነው ማለት ነው። እነሱ ግን ለአንቺ የሚያስቡት ሌላ ነው።
አንቺ ግን ዛሬም የዋህ ነሽ ማለት ነውና እንግዲህ ቤዛ ኤፍራታን ገላ አስገድላ እሷ ናታንን የራሷ ለማድረግ አትሳሳች፣ የማይሆን ነገር ነው። ኤፍራታን ነገር ብትሆን ቤዛ አይንሽንም አያይሽም ማለት ነው።